ሰላም ጤና ይስጥልን ውድ አድማጮቻችን፣ የሰዓቱን መረጃዎች ይዘን ቀርበናል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት መከላከያ ሚኒስቴር ጥብቅ መግለጫ ወጣ። የመከላከያ ሚኒስቴር የሰራዊቱን ወቅታዊ ሁኔታ ባልተረጋገጡ መረጃዎችና አሉባልታዎች የማራገብ አሉታዊ ሙከራዎች በአስቸኳይ እንዲቆሙ አሳስቧል። ሚኒስትሩ ባወጣው መግለጫ የህዝቡ ድጋፍና ተሳትፎ ጠንካራ መሆን መከላከያ ሰራዊት የሀገር ሉዓላዊነትን ለመጠበቅ የተሰጠውን ተልዕኮ በብቃት ለመወጣት ወሳኝ መሆኑን በጽናት ያምናል ብሏል። በህዝባችንና በሰራዊታችን የተገነባው መተማመንና መደጋገፍ በጽኑ መሰረት ላይ የቆመ በመሆኑ ፈተናዎችን በጋራ እያለፍን የሀገራችንን አንድነትና ሉዓላዊነት አስከብረን ቆይተናልም ነው ያለው። ወደፊትም ጠላቶቻችን የሚደግሱልንን ሴራና ወጥመድ አውቀን በማክሸፍ ለእኩይ ዓላማቸው የማንበገር መሆናችንን በተግባር እያሳየን እንቀጥላለን ብሏል በመግለጫው። ይህ የጋራ ታሪካችንና ተስፋችን አይቀሬ ቢሆንም ለድላችን የምንከፍለው ዋጋ እንዲቀንስ ግን ጠንካራ ስራ ያስፈልገናል ብሏል። ጠላቶቻችን ከሰሞኑ ግልጽ አደጋ ለመፍጠር አስበው በምስራቁ የሀገራችን ክፍል ሰርጎ የገባው አልሸባብ ሰብአዊና ቁሳዊ ኃይሉ መደምሰሱ ይታወቃል። በሰሜኑ የሀገራችን ክፍልም አሸባሪው የህወሓት ቡድን የጦርነት ነጋሪት እየጎሰመ ይገኛል። በተለይ አሸባሪ ህወሓት አፈቀላጤዎች ሰሞነኛ ሰበካቸው የሰራዊታችንን ስም ማጥፋት ስራ ብለው ተያይዘውታል። ተቀባይነት የሌላቸውን ሰበቦች በመደርደር መከላከያ ሰራዊታችንን በመወንጀል ዘመቻ መሰማራታቸው የአደባባይ ሚስጥር ነው ብሏል። ለዓለም አቀፍ ሚዲያዎች ጭምር እያስተላለፉ ያሉት የሰላም ድርድሩ technically ፈርሷል፣ መከላከያ እያስጠጋ ነው፣ መከላከያ ከባድ መሳሪያ እየደበደበን ነው፣ ከላይ ኃይሉን እስከታች የእዝ ሰንሰለቱን ጠብቆ እየተፈጸመ ያለ ጥቃት ነው ወዘተ በማለት የቅድመ ግጭት ጩኸታቸውን በስሙሊ ፕሮፓጋንዳቸው እያስተጋቡት ይገኛሉ። የሀገራችን ሚዲያዎች የጠላትን ሴራና አጀንዳ በውል ተገንዝበው የሚሞግቱ የመኖራቸውን ያህል አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎች ይህንኑ አፍራሽ ውንጀላ ባልተገባም መልኩ እየተቀባበሉት መሆኑን አስተውለናል። ያለበቂ መረጃ የጠላትን እንቅስቃሴ መዘገብ በራሱ የህዝባችንን የዕለት ከዕለት እንቅስቃሴ ጠላት በዚህ ገባ በዚህ ወጣ፣ የወገን ሰራዊት በዚህ ገባ በዚህ ወጣ የሚለው ወሬ በፍጹም ዜናና የዜና ትንታኔ ሊሆን አይችልም። ጦርነቱን እንዲዘግቡ ፈቃድ ከተሰጣቸው ውጭ በሀገር ህልውና ላይ የተቃጣን ጦርነት የሚያክል ነገር በማህበራዊ ሚዲያ ገቢ ማስገኛነት ተቆጥሮ ምንም መረጃ ሳይኖር ወሬውን ማናፈስ የህዝባችንን መረጋጋት የሚነሳ ጉዳይ የተረጋገጠ ነውና የጸጥታ ኃይሎች ተግባርንም ያውካል ይላል በመግለጫው። የሰራዊታችን ወቅታዊ ሁኔታና እንቅስቃሴ አስፈላጊ ሆኖ ሲገኝ ለህዝባችን ይፋ ስናደርግ እንደነበረው ወደፊትም በዚሁ አግባብ የሚከናወን ተግባር ሆኖ ሲገኝ ሰራዊታችን ማንኛውንም ጥቃት ለመመከት በጽናትና በጥንቃቄ ተዘጋጅቶ በተጠንቀቅ በቆመበት በአሁኑ ወቅት ጠላት ባሰናዳው ፕሮፓጋንዳ ወጥመድ የተጠለፉ አሉታዊ መረጃዎች በማስተጋባትና በተለያዩ መገናኛ ዘዴዎች የሰራዊታችንን እንቅስቃሴ በማሰራጨት ኃላፊነት የጎደለው አካላት እንዳሉም አይተናል። ይህ ድርጊት በሰራዊታችን የግዳጅ አፈጻጸም ላይ ምንም አዎንታዊ ተጽዕኖ ሊኖረው አይችልም ብሏል በመግለጫው። በመሆኑም ይህን አሉታዊ ተግባር በማወቅም ሆነ ባለማወቅ የተዛባ ተገቢና የማይመለከታቸውን ዘገባ የሚዘግቡ የማህበራዊ ሚዲያ አካላት ከድርጊታቸው እንዲቆጠቡ በጥብቅ እናሳስባለን። ይህንን ተግባር በግድ የለሽነት ወይም በማን አለብኝነት የሚቀጥሉና የማይታረሙ ካሉ መከላከያ ሕጋዊ እርምጃ የሚወስድ ከመሆኑም በላይ የሰራዊቱን ሚስጥር በመንዛት የጠላትን አጀንዳ በማራገብ የሀገር ደህንነትን አደጋ ላይ የሚጥሉትን እንዳስፈላጊነቱ የወንጀል ክስ በመመስረት ተጠያቂ ለማድረግ እንደምንገደድ በጥብቅ እናሳስባለን ብሏል በመግለጫው። ከተዋቀረ 2 ዓመታት እንኳን ያልሞላው የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው ተነሱ። የክፍለ ከተማው ዋና ስራ አስፈጻሚ የነበሩትን ጨምሮ ሌሎች የስራ ኃላፊዎች ከኃላፊነታቸው የተነሱት በክፍለ ከተማው በተንሰራፋው ንቅዘት ምክንያት መሆኑ ተሰምቷል። የክፍለ ከተማው ዋና ስራ አስፈጻሚ ሆነው ትናንትና ስራ የጀመሩት አቶ ጥላሁን ሮባ ለሸገር እንደተናገሩት ከኃላፊነታቸው ከተነሱት የክፍለ ከተማ ኃላፊዎች መካከል የመሬት ልማት ማኔጅመንት ጽሕፈት ቤትና የግንባታ ፈቃድ ኃላፊዎች ከምክትሎቻቸው ይገኙበታል ብለዋል።
የአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ነባር ኃላፊዎች አንስቶ በአዲስ እየተካ ያለው ሕዝብ ያቀርብ የነበረውን የመልካም አስተዳደር በደል መነሻ አድርጎ ባደረገው ማጣራት ነው ሲሉ ስራ አስፈጻሚው ተናግረዋል። በተደረገው ማጣራት በክፍለ ከተማው ሌብነት ተገኝቷል። በክፍለ ከተማው የሚሰጡ የመሬትና የግንባታ ፈቃድ አገልግሎቶች በንቅዘት በመበላሸታቸው ለጊዜው መቆማቸውን ዋና ስራ አስፈጻሚው ለሸገር ተናግረዋል። በለሚ ኩራ ክፍለ ከተማ በተለይ ከመሬትና ከግንባታ ፈቃድ ጋር በተያያዘ ከፍተኛ የሆነ ሌብነት እንደሚፈጸም በተደጋጋሚ መነገሩ ይታወሳል። ፋይላችሁ ጠፍቷል፣ የለም እየተባለ በመቶ ሺዎች የሚቆጠር ገንዘብ ሲጠየቅበት ቆይቷል። ለሚ ኩራ ክፍለ ከተማ 11ኛ ክፍለ ከተማ ሆኖ የተዋቀረው አምና በጥቅምት ወር ነበር። ውድ አድማጮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስከምንገናኝ ሰላም ጤና ይስጥልን።